والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ትናንትና ትምህርታችን ላይ ተፍሲርን የማወቅ አንገብጋቢነትና ቁርአንን አያያዝ በተመለከተ ሊኖረን የሚገባ የተወሰኑ አደቦችን አይተናል። ዛሬ በአላህ ፈቃድ የምናየው ቁርአን በምን መልኩ እንደሚፈሰርና ቁርአን በሌላ ቋንቋ በሚተረጎምበት ጊዜ ሊደረጉ የሚገባቸው ጥንቃቄዎችን ይሆናል። ይህ ቁርአን የወረደው ሊሰራበት ነው ብለናል። በቁርአን መስራትና ህጉን ተግባራዊ ማድረግ የምንችለው ተፍሲሩን ስናቅ ነው። ተፍሲሩን ለማወቅ ደግሞ መማር አለብን። መማሩም ማስተማሩም ግዴታ ነው፣ የአላህን ተባረከ ወተዓላ መመሪያ ማወቅ እንችል ዘንድ። ከዚህ አንድ የምንረዳው ነገር አለ። አንዳንድ ሰዎች ቁርአን አይፈሰርም፣ ቁርአንን መፈሰር ወንጀል ነው ብለው የሚያምኑበት አጋጣሚ አለ። ይሄ ትልቅ የሆነ ስህተት ነው። ቁርአን አይፈሰርም፣ ቁርአንን መፈሰር ወንጀል ነው የሚል ቁርአን የወረደበትን ምክንያት ያላወቀ ሰው እነማ መባል ያለበት ቁርአን በድፍረት አይፈሰርም፣ ቁርአን ሸርጡ ሳይሟላ አይፈሰርም ነው እንጂ የሚባለው እንዴት ብለህ ቁርአንን በእኛ ቋንቋ ትተረጉመዋለህ የሚሉ ሰዎች አሉ። ቁርአን የወረደው ለመላው የሰው ልጅ ነው። ሁሉም ሙስሊሞች አረብኛ አይችሉም። በል አብዛኞቹ ሙስሊሞች አረብኛ አይችሉም። አረብኛ የሚችሉት ውስን የሆኑ የሰው ልጆች ናቸው። ቁርአን የወረደው ለሁሉም የሰው ልጅ ከሆነ፣ ዲን አልእስላም ህጉ ሁሉንም የሚመለከት ከሆነ የሸሪዓ ምንጭ የሆነው ቁርአን በሁሉም ቋንቋ መፈሰር አለበት። ቁርአንን መፈሰር እንደ ወንጀል መታየት የለበትም። ጥቂት ማይባሉ ሀገራችን ላይ ያሉ በተወሰነ መልኩ ተሰውፍ ላይ ያሉ መሻይኾች እድሜ ልካቸውን አንድ ሱራ ሳይፈስሩ ያሲንን ከደጋግሞ የሚቀሩትን ሱረቱ ያሲንን ለህዝባቸው ለተከታያቸው ሳይፈስሩ ነው የሚሞቱት። ሱረቱ ያሲን ውስጧ ላይ ያሉ ምክሮች ልብህ እንዲንጠለጠል የሚያደርጉ ናቸው። ጣረሞት ላይ ያለ ሰው ያሲን ይቀራ የተባለውም በተወሰነ መልኩ የጀነት ጸጋዎችን ስለሚገልጽ ማንኛውም ሰው ሲሞት ከጌታው ጥሩን ነገር ተስፋ እያደረገ እንጂ አይሙት ስለተባለ ሙስሊም ላይ አጀሉ በሚደርስበት ጊዜ ያሲን መቀራቱ ለጀነት እንዲጓጓ ስለሚያደርገን ምንቀራውን ቁርአን ተፍሲሩን ለሰዎች ከነገርናቸው የአላህን ቃል ይበልጥ ሊያከብሩት ሊጠቀሙበት የሚችሉት። ቁርአን በጥቅሉ የሚፈሰረው በአራት መልኩ ነው ወይም በአራት መንገድ ነው። አንደኛ ቁርአን በቁርአን ይፈሰራል። ቁርአን በቁርአን ይፈሰራል። አንዳንድ ቦታ ላይ ጠቀል ተደርገው የተቀመጡ ህግጋት ሌላ ስፍራ ላይ ሌላ ሱራ ላይ ቁርአን ራሱ ያብራራቸዋል። የአላህን ንግግር ሐሳቡን ከማንም በላይ የሚያውቀው አላህ ራሱ ነው። ቁርአን ሐሳቦቹ የሚደጋገሙ የሆነ መጽሐፍ ነው። አንድን ሐሳብ አንድ ቦታ ላይ ብቻ ተጠቅሶ አይተውም። ብዙ ጊዜ ይደጋገማል። አንድ ነጥብ 4፣ 5፣ 6 ሱራዎች ላይ ይደጋገማል። አንደኛው ሱራ ላይ ጠቀል ተደርጎ የተገለጸ ነጥብ ሌላ ሱራ ላይ ይብራራል። መተለን ፋቲሓ ስንቀራ ኢህዲነ الصراط المستقيم صراط الذين أنعمت عليهم እንላለን። ቀናውን ቀጥተኛውን መንገድ ምራን፣ አንተ ኒዕማህን የሰጠሃቸው ውለታ የዋልከላቸው ሰዎችን መንገድ ምራን እንላለን። ፋቲሓ ላይ አላህ ጸጋውን የሰጣቸው ቀናውን መንገድ የመራቸው ሰዎች እንዳሉ ነግሮናል። ግን ማናቸው ሱረቱል ፋቲሓ ላይ አልተነገረም። በደፈናው ነው የእነሱን መንገድ ምራን ብላችሁ ዱዓ አድርጉ የተባለ። እነዚህ ሰዎች ማን እንደሆኑ ሌላ ሱራ ላይ ተነግሮናል። ሱረቱ አኒሳ ላይ أولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين ብሏል። እነዚህ የአላህ ደጋግ ባሮች ከነቢዮች ጋር ናቸው። مع الذين أنعم الله عليهم አላህ ኒዕማውን ጸጋውን ከሰጣቸው ሰዎች ጋር ይሆናሉ አኺራ ላይ። ማን ናቸው እነዚህ ጸጋውን የሰጣቸው ውለታውን የዋላላቸው ሰዎች? ነቢዮች፣ ሷሊሖች፣ ስዲቆች ናቸው ብላ። እዘን ቁርአን በቁርአን ተብራራ ማለት ነው።
ወከዛሊክ አንዱ ሱራ ላይም አንድ ሐሳብ ተቀምጦ ቀጣይ አንቀጾች የሚያብራሩበት ሁኔታ አለ። ሱረቱ ዩኑስ ላይ ألا إن أولياء الله لا خوف عليهم ولا هم يحزنون ይላል አላህ ተባረከ ወተዓላ። ሰዎች ሆይ ስሙ፣ የአላህ ወልዮች የአላህ ወዳጆች ሐዘንና ትካዜ፣ ስጋት፣ ፍርሃት የሚባል ነገር የለባቸውም። ማን ናቸው የአላህ ወልዮች? ሐዘን፣ ፍርሃት፣ ስጋት የሌለባቸው ያልክ እንደሆነ አለዚነ አመኑ ወካኑ የተቁን፣ በአላህ ትክክለኛ ኢማን ያመኑና ወንጀልን ሽርክን የሚጠነቀቁ አላህን የሚፈሩ ሰዎች ናቸው ወልዮች ማለት አለ። ወልይ ማለት ምን ማለት እንደሆነ ቁርአን ላይ ተነግሮናል። ለወልዮች ምን እንዳላቸውም ቁርአን ላይ ተነግሮናል። ወልይ ማለት መጋረጃ ውስጥ ተደብቆ የሚቀመጥ ሰው የማያየው፣ አንዳንዶች አላዋቂዎች እንደሚሉት ከመላኢካ የሚነጋገር ማለት አለ። ማንኛውም በአላህ ያመነ መልካም ስራ የሰራ አላህን የፈራ ሁሉ ወልይ ነው። ማንኛውም በአላህ ያመነ መልካም ስራ የሰራ አላህን የፈራ በሙሉ ወልይ ነው። ኢዘን በአንደኛ ደረጃ ቁርአን በቁርአን ይብራራል። ለዚህም ነው አልኢማም አሽንቂጢ ረሒመሁላህ ተዓላ የተፍሲራቸውን ሲያዘጋጁ በዋነኝነት ያተኮሩት ቁርአንን በቁርአን መፈሰር ላይ ነው። ስሙንም የሰየሙት አድዋኡል በያን ፊ ኢዳሒል ቁርአን ቢልቁርአን ብለው ቁርአንን በቁርአን ማብራራት ማለት ነው። በሁለተኛ ደረጃ ቁርአን በሐዲስ ይብራራል። በሁለተኛ ደረጃ ቁርአን በሐዲስ በሱና በነቢ ዓለይሂ ሰላቱ ወሰላም ንግግርና በተግባራቸው ይፈሰራል። ይህ ማለት ቁርአንን አላህ ተባረከ ወተዓላ ወደኛ አውርዶት ትርጉሙን እንድናቅም አዞን እንደፈለጋችሁ ትርጉሙን ተረዱት አላለም። ተፍሲሩን እንደፈለጋችሁ ፈስሩት አላለም። በምን መልኩ እንደሚፈሰር ህገ ደንብ አለው። በዛ ህገ ደንብ መሰረት ከፈሰርነው ቁርአን የህይወታችን መመሪያ ይሆናል። ዲንና ዱንያችንን አኼራችንን ያስተካክላል። መጀመሪያ ደረጃ ቁርአንን በቁርአን እንፈስራለን። አንዲትን አንቀጽ ይበልጥ ሊያብራራት የሚችል የቁርአን አንቀጽ ፈልገን ካጣን ወደ ሐዲስ ወደ ሱና እንሄዳለን። ሱና ማለት የነብዩ ሰለላሁ ዐለይሂ ወሰለም ንግግራቸው፣ ተግባራቸውና አይተው ያጸደቁት ነገር ማለት ነው። ሱና ብሎ ማለት የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ ተግባር፣ አይተው ሰምተው ያጸደቁት ነገር ማለት ነው። በዋነኝነት ንግግራቸው ነው ቁርአን የሚፈሰርበት። ነብዩ ሰለላሁ ዐለይሂ ወሰለም 30ውን ጁዝእ ቁርአን ተፍሲሩን ሳያስተምሩ ሳያሳዩ አላለፉ። የ30ውን ጁዝ ቁርአን ተፍሲሩን ሳያስተምሩ አላለፉም ዓለይሂ ሰላቱ ወሰላም። ምክንያቱም አላህ ምን ብሏቸዋል? ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ብሏቸው። ወደ እነሱ የወረደውን መጽሐፍ ታብራራላቸው ዘንድ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። 30ው ጁዝእ ቁርአን 30ው ጁዝ ውስጥ ያሉ ሱራዎች የአላህ ንግግር ናቸው፣ ነቢ ላይ የወረዱ ናቸው ካለን 30ው ጁዝ ውስጥ ያሉ ህግጋትን ነቢ አብራርተዋቸው ሳያብራሯቸው አልሄዱም ዓለይሂ ሰላቱ ወሰላም። ታዲያ ለምን አንዳንድ የቁርአን አንቀጾች ላይ የሶሐቦች የታቢዕዮች ተፍሲር አሰጣጥ ለምን ተለያየ ያልክ እንደሆነ የተለያየ ምክንያት ይኖረዋል። አንዳንዶች የነቢ ተፍሲር ሳይደርሳቸው ቀርቶ ነው። አንዳንዴ ደግሞ ነቢ ሰላቱ ወሰላም በተነሳው አንቀጽ ዙሪያ በቃል የሰጡት መግለጫ አይኖርም፣ በተግባር ነው የፈሰሩት። ተፍሲር ሁለት አይነት ነው። የነቢ ሰላቱ ወሰላም ተፍሲራቸው ሁለት አይነት ነው። ቃል በቃል የፈሰሩበት አጋጣሚ አለ። ጥቅል ሐሳቡን የፈሰሩበት አጋጣሚም አለ። ሌላ ሁለተኛው ክፍል በተግባር ሰርተው በማሳየት የፈሰሩበት አጋጣሚ አለ። ቁርአን ላይ በተደጋጋሚ ወአቂሙ ሶላ ወአቂሙ ሶላ አለዚነ ዩቂሙነ ሶላ ተብሏል። የዚህ ተፍሲሩ ነቢ ሰለላሁ ዐለይሂ ወሰለም ለሰሐቦቻቸው አሰጋገድን ማሳየታቸው፣ በቃል ደረጃም ሶሉ ከማ ረአይቱሙኒ ኡሰሊ፣ በተግባር ሶላት ስገዱ የሚለውን የቁርአን መመሪያ በተግባር ካሳዩ በኋላ እኔ ስሰግድ እንዳያችሁት ስገዱ ብለዋል። ይሄ ነው የሶላት ተፍሲሩ። ጂሃድን በተመለከተም በርካታ የቁርአን አንቀጾች አሉ። የተወሰነውን በንግግር ደረጃ አብራርቷል የጂሃድ ህግጋትን፣ የተወሰኑትን ደግሞ በተግባር ፈስረው አሳይተዋል፣ እንዴት ጂሃድ እንደሚደረግ ማለት ነው። ወሀከዛ በቃል ደረጃ እንኳ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም የሚል አንቀጽ አለ ሱረቱ አልአንዓም ላይ።
ትክክለኛ የአላህ ተባረከ ወተዓላ ባሮች ማለት እነዚያ በአላህ ያመኑ እምነታቸው ላይ ዲናቸው ላይ በደልን ያልቀላቀሉ ናቸው የሚል አንቀጽ አለ። በቃል ደረጃ ዙልም የሚለውን በደል ብለው ተረድተውት ሰሓቦች ተጨነቁ። ያ ረሱላላህ ከኛ ውስጥ ማይሳሳት ራሱን ማይበድል ማያጠፋ ማን አለ? ትክክለኛ የአላህ ባሪያ ማለት እምነቱ ላይ በደልን ያልቀላቀለ ነው ተብሏል ሲሏቸው እናንተ እንደተረዳችሁት አይደለም፣ እዚህ ጋር ያልበደለ ማለት ያላሻረከ ማለት ነው ብለዋቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዚያም ለዚህ ንግግራቸው ማስደገፊያ የሉቅማንን ንግግር ጠቅሰዋል። ከማ ቃለ ሉቅማኑ لابنه يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ በአላህ አታሻርክ፣ ሽርክ ትልቅ በደል ነው ተብሏል። ሱረቱል አንዓም ላይም እምነታቸው ላይ በደል ያልቀላቀሉ ማለት በአላህ ያላሻረኩ ማለት ነው እንጂ ከሽርክ በታች ያሉ ወንጀሎችን የሰው ልጆች ሳያውቁም ይሁን ነፍስያቸው አሸንፋቸው ሊዳፈሩ ይችላል። በዚህ መሰረት ቁርአን በሐዲስ ይብራራልና አንዲትን አንቀጽ አንድን ሱራ በምንፈስርበት ጊዜ በዛ አንቀጽ በዛ ሱራ ዙሪያ የነቢን ዓለይሂ ሰላቱ ወሰላም ንግግር እንፈልጋለን። ቁርአንና ሐዲስ አንድ ላይ ናቸው። ሁለቱም ከአላህ ዘንድ ነው የመጡት። ሁለቱን ያለያየ ሰው ዲኑ ሙሉ ሊሆን አይችልም። ولن يتفرقا حتى يردا علي الحوض ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንና ሐዲስ አይለያዩም የውመል ቂያማ ሐውዱ ጋር እስኪደርሱ ድረስ ብለዋል። ማንኛውም ሙእሚን ቁርአንን ይዞ ሐዲስን ሊተው፣ ሐዲስን ይዞ ቁርአንን ሊተው አይገባው። መጨረሻ ላይ አኽር ዘመን ላይ ሰዎች ይመጣሉ። መቀመጫቸው ላይ ቁጭ ብለው እነሆ እጃችን ላይ የአላህ ቁርአን አለ፣ ቁርአን ውስጥ ያገኘነውን ሐላል እንጠቀማለን፣ ሐራሙን እንርቃለን እያሉ ሐዲስን የሚያስተባብሉ ሰዎች አሉ። አዋጅ ስሙ፣ እኔ ቁርአንን ተሰጥቻለሁ፣ ከቁርአን ጋር አምሳያውን ሐዲስም ተሰጥቻለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲስ ልክ እንደ ቁርአን ዋህይ ነው። ሐዲስ ከቁርአን የሚለየው ቁርአን ቃሉም ሐሳቡም ከአላህ ዘንድ ነው። ሐዲስ ሐሳቡ ከአላህ ዘንድ ነው፣ ቃሉ ከነቢ ነው ዓለይሂ ሰላቱ ወሰላም። ስለዚህ ሐዲስን እያስተላለፈን በማዕና ማስተላለፍ እንችላለን። ነቢ ሰለላሁ ዐለይሂ ወሰለም ያሉትን ሐሳብ ጠቀል ባለመልኩ የተኛው መገላለጥ መግለጽ እንችላለን። ቁርአን ከሆነ ግን ቁርአንን በማዕና በሌላ ቃል ማስተላለፍ አይቻልም። ወይም በትክክል መቅራት አለብህ፣ አሊያ ደግሞ መተው አለብህ። ቁርአን ነው ብለህ በፈለግከው አረብኛ ሌላ ቃል መግለጽ አትችልም። ሐዲስ በቁርአን ከተፈሰረባቸው ምሳሌዎች መሃል ስናይ ሊለዚነ አሕሰኑ ልሑስና ወዚያዳ የሚል አንቀጽ አለ ሱረቱ ዩኑስ ላይ። እነዚያ እምነታቸውን ስራና ተግባራቸውን ያሳመሩ ያማረ ምንዳ አላቸው ይላል አላህ ተባረከ ወተዓላ።